መድኃኔዓለም ለዛ ክብር ሁላችንንም ያብቃን። ኩነኔ ያስፈራል ምዕመናን፣ ገሃነም ያስፈራል። በምድር ላይ ለመኖር የጣርነውን ያህል ላለመኮነን ብንጥር የተሻለ ይመስለኛል። ምክንያቱም ትክክለኛውና የተሻለው ማንነት ለእግዚአብሔር መንግሥት ራስን ማጨት ነው። ክርስቲያኖች ለሰማይ የታጩ ናቸው። በእነዚህ 5 ቀናት ውስጥ ደግሞ እግዚአብሔር ስያሜ ሰጥቶናል። በቤተ ክርስቲያናችን ይሄ ቃል ጳጉሜ ይባላል። ጳጉሜ ማለት ኤጳጉሜን ከሚባለው የግሪክ ቃል የወጣ ነው። ትርጉሙ ተጨማሪ ማለት ነው። ስጦታ ማለት ነው። አያችሁ፣ ጭማሪ ነው የሰጠን እግዚአብሔር፣ ጭማሪ ስጦታ። በዚህ ሁሉ የተከበበ የበረከት ሕይወት ውስጥ እያለን ዓለም ጎትታ አውጥታን ያፈነገጥን ብዙዎች ነን። ስጋ የሳበን፣ ዝሙቱ የሳበን፣ ዘረኝነቱ የሳበን፣ ነፍሰ ገዳይነቱ የሳበን፣ ኃጢአቱ የጎተተን ብዙዎች ነን። ስለዚህ ብዙ የኃጢአት ዘመናትን ኖረናል። ሰማይና ምድር ያልፋል። አያችሁ፣ የምንኖርበት ዓለም ያልፋል። ስለዚህ በዚህ ዓለም ላይ እንታያለን እንጂ አንዘልቅም። ዘለቄታዊነት ያለው ማንነት፣ የማይቋረጥ እኔነት ያለው በሰማይ ነው። ስለዚህ ያ ነው የኛ ሀገር፣ ያ ነው የኛ ከተማ፣ ያ ነው የኛ መኖሪያ። ይሄ መቆያ ነው። ምድር መጠለያ ጣቢያ ነው። ምዕመናን በምድር ላይ የሚኖሩት በመጠለያነት ነው። መድኃኔዓለም ለዛ ክብር ሁላችንንም ያብቃን። ኩነኔ ያስፈራል ምዕመናን፣ ገሃነም ያስፈራል። በምድር ላይ ለመኖር የጣርነውን ያህል ላለመኮነን ብንጥር የተሻለ ይመስለኛል። ምክንያቱም ትክክለኛውና የተሻለው ማንነት ለእግዚአብሔር መንግሥት ራስን ማጨት ነው። ክርስቲያኖች ለሰማይ የታጩ ናቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላመ ገብርኤል መልአክ በላዕለ ማርያም ዘአዕረፈ ከመ እዜኑ ህዳጠ ወአኮ ትሩፈ እግዚአብሔር ሀበኒ ሲሳየ ልቡና መጽሐፈ ወአፉየ ሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ። ወደ እመቤታችን የመጣውን የአዲስ ኪዳን የምስራች ቅዱሱን ወንጌል የትውልዱን ብስራት አምልቼና አስፍቼ ሳይሆን በጎልዳፋ አንደበቴ እንድመሰክር መንፈስ ቅዱስ ለእኔ አንደበት ለሁላችንም ሰሚ ጆሮና አስተዋይ ልቦና ይሁነን። እጅግ የተወደዳችሁና የተከበራችሁ ይህንን ምስል የምትመለከቱ የወንጌል ልጆች ኦርቶዶክሳውያን ክርስቲያኖች በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ጸጋና ሰላም ይብዛላችሁ። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነት አይለያችሁም። የጻድቃን የሰማዕታት የአበው ጸሎትና ምልጃ የቅዱሳን መላእክት ጥበቃ አይለያችሁ። አሜን። ትግሁኬ እስመ ኢተአምሩ ዕለታ ወሰዓታ፣ እንግዲህ ቀኒቱንና ሰዓቲቱን አታውቁምና ንቁ። የማቴዎስ ወንጌል ምዕራፍ 23 ቁጥር 13። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንደ እግዚአብሔር መልካም ፈቃድ ዕለተ ምጽአት በሚታሰብበት በዚህ በጳጉሜ ወር እንኳን ለጳጉሜ ወር አደረሳችሁ የሚለውን መልእክት ከማስተላለፍ ጋራ የጳጉሜን ትርጉምና ዕለተ ምጽአት ተደርጋ የምትታሰብበትን አጫጭር ነጥቦች ብቻ እንመለከታለን። መንፈስ ቅዱስ ለእኔ አንደበት ይሁነኝ። ሁላችንንም ሰምተን ለመለወጥ እግዚአብሔር ያብቃን። እንኳን ለ2016 ዓመተ ምህረት የመጨረሻዋ ወር ለ13ኛዋ ወር ወርሃ ጳጉሜ በሰላም አደረሳችሁ አደረሰን። በዚህ ዓለም ላይ ዘላቂ ማንነት ያለው ፍጥረት ማንም የለም። ዓለሙም ምኞቱም ያልፋል። ዓለሙኒ የሐልፍ ወፍትወትኒ ይህልፍ፣ ዓለሙም ያልፋል ምኞቱም እንደዚሁ ያልፋል ይላልና መጽሐፍ አንደኛ ዮሐንስ ምዕራፍ 2 ቁጥር 17። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚፈጽም ግን ለዘላለም ይኖራል ይላል። ስለዚህ ዓለምና ምኞቱ ያልፋሉ። በዚህ ዓለም ላይ ዘላቂ ማንነት ያለው ፍጥረት ማንም የለም። የተወደዳችሁ የእግዚአብሔር ሰዎች ሆይ፣ የማያልፍ ማንነት፣ የማይሰበር ማንነት፣ ዘመን የማያሳልፈው ማንነት ያለው በክርስትና ሃይማኖት ውስጥ ብቻ ነው። ሰዎች ዘላለማውያን ሆነው ለመቀጠል ከእግዚአብሔር ጋር መሆን አለባቸው። እግዚአብሔርን የመረጥንበት፣ የእግዚአብሔር ልጆች የሆንበት፣ በክርስትና የምንመላለስበት ዓላማ ዓለም ኃላፊ መሆኗን መረዳታችን አንዱ ጎን ነው። ስለዚህ ዓለሙ እንደሚያልፍ፣ ፍትወቱ እንደሚያልፍ፣ ምኞቱ እንደሚያልፍ በመረዳት ክርስቲያኖች የሕይወት እንቅስቃሴያቸውን፣ የኑሮ መንገዳቸውን፣ የማንነት አቅጣጫቸውን በሙሉ ወደ ሰማይ ማድረግ እንዳለባቸው ክርስትናው ያስተምረናል። ስለዚህ ሁሉም ያልፋል ነው። መጽሐፉም የሚለው ዓለም ያልፋል ነው። በማቴዎስ ወንጌል ምዕራፍ 25 ቁጥር 13 ላይ ቅድም እንዳልነው መድኃኒተ ዓለም ኢየሱስ ክርስቶስ ለደቀ መዛሙርቱ ነገረ ምጽአቱን ካስተማረ በኋላ ቀኒቱ ግን መቼ እንደሆነች አታውቋትም ነው። ትግሁኬ እስመ ኢተአምሩ ዕለታ ወሰዓታ፣ ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ ነው። ምዕራፍ 25 ቁጥር 13 ላይ፣ እንደውም ቁጥር 44 ላይ ድልዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ ይላል። መቼ እንደሚመጣ አታስቡም። የሰው ልጅ በማታስቡበት ሰዓት ይመጣልና ተዘጋጅታችሁ ኑሩ ይላል። ክርስትና መዘጋጀት ነው። እግዚአብሔርን ደስ በሚያሰኝ ሕይወት ውስጥ በመኖር ራስን ማዘጋጀት ነው።
ስለዚህ በዝግጅት እንደመኖር ያለ ትልቅ ጸጋ የለም። ሁሉም ያልፋል። ዘመን ሁሉ ይሻራል። ሰማይና ምድር ያልፋል። የማያልፈው የእግዚአብሔር ቃል ነው። ሰማይ ወምድር የሐልፍ ወቃልየሰ ኢየሐልፍ፣ ሰማይና ምድር ያልፋል ቃሌ ግን አያልፍም ብሎ ጌታ ለደቀ መዛሙርቱ ነግሯቸዋል። ወንጌል ከተነበበ በኋላ የሚነገረው በቅዳሴ ሰዓትም ይሄ ነው። ሰማይ ወምድር የሐልፍ ወቃልየሰ ኢየሐልፍ ይቤ እግዚእ ለአርዳኢሁ። ጌታ ለደቀ መዛሙርቱ እንደዚህ አላቸው፣ ሰማይና ምድር ያልፋል። አያችሁ፣ የምንኖርበት ዓለም ያልፋል። ስለዚህ በዚህ ዓለም ላይ እንታያለን እንጂ አንዘልቅም። ዘለቄታዊነት ያለው ማንነት፣ የማይቋረጥ እኔነት ያለው በሰማይ ነው። ስለዚህ ያ ነው የኛ ሀገር፣ ያ ነው የኛ ከተማ፣ ያ ነው የኛ መኖሪያ። ይሄ መቆያ ነው። ምድር መጠለያ ጣቢያ ነው። ምዕመናን በምድር ላይ የሚኖሩት በመጠለያነት ነው። ሐዋርያው ቅዱስ ጳውሎስ ይህንን ዓለም ምድሪቷን ድንኳን ይለዋል። ድንኳን የሚለው ምድራዊ ቤታችን ይፈርስና በሰማይ ያለ በእጅ ያልተሰራ ሌላ ቤት አለን። እንግዲህ በሰማይ ያለ ቤት አለ። የቅዱሳን ካህናት ማህበር ያለበት፣ ያስተማሩ የሐዋርያት ማህበር፣ የተሾሙ የካህናት ማህበር፣ ድል የነሱ የሰማዕታት ማህበር ያለበት ያግባችሁ ይላል ቅዳሴ ማርያም መጨረሻ ላይ። ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት ከማሁ ያስተጋብእክሙ በኢየሩሳሌም በደብረ ጽዮን ቅድስት ወበኢየሩሳሌም አጋዚት፣ ነፃ በምታወጣ በኢየሩሳሌም ቅድስት በሆነች በደብረ ጽዮን ይሰብስባችሁ ይላል። የካህናት ማደሪያ የመላእክት ምስጋና ባለበት በሰማይ ማለት በሚቆምበት በዚህ ያስገባችሁ ይላል። አያችሁ፣ እዚህ ለጊዜው ነው የተሰበሰባችሁት እንጂ ዘለቄታዊነት ባለው በዚያ፣ የተሳለ የፊቱ መልክ ባለበት በዚያ፣ ብሩህ አክሊል ያለበት ንጹሕ አክሊል ያለበት በዚያ፣ ንጹሕ ልብስ ባለበት በዚያ፣ ነጩን የምስጋና ልብስ በምንለብስበት በዚያ ያስገባችሁ ይላል አባ ሕርያቆስ ሲመርቀን። እነሆ የተሳለ የፊቱ መልክ በዚያ ያለ ይላል። መቅደሱን፣ ሰማዩን፣ ሀገራችንን፣ መኖሪያችንን ይስልልንና የተሳለ የፊቱ መልክ በዚያ አለ። እሱን እንድንመስል ሆኖ የተሰራንበት እግዚአብሔር በስጋ የመጣው እሱን እንድንመስለው ነው። ለዚህ ነው ሐዋርያው የልጁን መልክ እንዲመስሉ ይለናል። እኛ የልጁን መልክ እንድንመስል ነው የተሰራ ነው። እግዚአብሔር ሰው የሆነው ሰውነትን ሊያሳየን ነው። ብፁዕ አቡነ ጎርጎርዮስ እንዳሉት በረከታቸው ይደርብን። እግዚአብሔር ሰው ሲያጣ ሰው ሆነ አሉ። ሰው ያስፈልጋል፣ ሰውነትን የሚያሳይ። በብሉይ ብዙኃን እለ ይቤሉ መኑ ያርእየነ ሠናይቶ፣ ብዙዎች በጎውን ነገር ማን ያሳየናል ይሉ ነበረ። በጎውን የሚያሳይ የበጎነት ምንጭ፣ የቅድስና ባለቤት፣ የፍጥረታት ሁሉ ጌታ፣ የሕይወት መሰረት መድኃኒተ ዓለም ኢየሱስ ክርስቶስ ሰውነትን ሊያሳየን ሰው ሆነ። እሱን መምሰል ነው። ያ የፊቱ መልክ በዚያ አለ። የካህናት ማህበር ያለበት፣ ያስተማሩ የሐዋርያት ማህበር፣ ድል የነሱ የሰማዕታት ማህበር ያለበት ሰማይ አለ። እዛ ነው የእኛ ሀገር። አያችሁ፣ አባ ሕርያቆስ የመረቀን ለዚህ ነው። ካስቀደሳችሁ ከቆረባችሁ በኋላ ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት፣ በዚህች ዕለት በዚህ እንተሰበሰባችሁ በኢየሩሳሌም ሰማያዊት በደብረ ጽዮን ቅድስት ይሰብስባችሁ ይላል። ያስተማሩ የሐዋርያት ማህበር ወዳለበት ሐዋርያት ከሰበኩ በኋላ እዛ ነው የገቡት። የተሾሙ ካህናት አሉ፣ የገቡት እዛ ነው። ድል የነሱ ሰማዕታት አሉ። እነ ቅዱስ ጊዮርጊስ፣ እነ ቅዱስ መርቆሬዎስ፣ እነ ቅዱስ ቂርቆስ፣ እነ ቅድስት ኢየሉጣ ድል የነሱ ሰማዕታት በሰማይ አሉ። ወደዚያ ያስገባችሁ ይላል። የተሳለ የፊቱ መልክ በዚያ ስላለ አያችሁ፣ የተሳለውን የልጁን መልክ መስለን የምናገኘው እዚያ ነው። ስለዚህ ይህ ዓለም ዘላቂ አይደለም፣ አላፊ ነው። ዓለሙኒ የኀልፍ ወፍትወትኒ የኀልፍ፣ ዓለሙን ያልፋል፣ ምኞቱም ያልፋል። ኦ አኀውየ ኢታፍቅርዋ ለዛቲ ዓለም፣ ወንድሞቼ ይህችን ዓለም አትውደዷት ይላል ንፍቁ ዲያቆን በቅዳሴ ጊዜ። ኢታፍቅርዎ ለዝንቱ ዓለም፣ ይህንን ዓለም አትውደዱ። ዓለሙኒ ኃላፊ ወፍትወትኒ ኃላፊ ወኵሉ ኃላፊ ውእቱ። ሁሉም ኃላፊ ነው። ሁሉም ዓለሙም ምኞቱም በዓለም ያለው ያልፋል። ያጠራቀምነው ያልፋል። የሰበሰብነው ያልፋል። ያከማቸምነው ያልፋል። የዘመዶቻችን ያልፋሉ። የዝምድና ሕይወትም ያልፋል። መዋደዳችን ያልፋል። ልጅነት ያልፋል። ጉልምስና ያልፋል። ጉርምስና ያልፋል። እርጅና ያልፋል። ማንነት ያልፋል። መኖር ያልፋል። የማያልፈው በሰማይ ነው። የማያልፍ ማንነት ያለው በሰማይ ነው። ሐዋርያው ቅዱስ ጳውሎስ ስለዚህ ሀገራችን ሲነግረን ወለነሰ ዘውስተ ሰማያት ሀገርነ፣ የእኛ የክርስቲያኖች ሀገራችን በሰማይ ነው ይለናል። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ዓለሙ ኃላፊ ነው። ለማያልፈው ዓለም ትግሁኬ እስመ ኢተአምሩ ዕለታ ወሰዓታ፣ ለማያልፈው ዓለም ርስት ባለቤት ለመሆን ቀኒቱንና ሰዓቲቱን ዓለም የምታልፍበትን አታውቁምና እንግዲህ ንቁ አለ። ስለዚህ የማያልፍ ማንነት ነቅተን የምንኖርበት ሕይወት የእግዚአብሔር ሰውነት ብቻ ነው። የእግዚአብሔርን ፈቃድ የሚያደርግ ብቻ ለዘላለም ይኖራል፣ ዓለሙም ምኞቱም ያልፋሉ ይላል። ስለዚህ በሚያልፍ ዓለም ላይ ከንቱ ሆነን እንዳንቀር የማለፊያ መንገዱን እግዚአብሔር ሰርቶልናል። ሐዲስ ኪዳን ተመስርቶ ወንጌል ተሰርታ የሕይወት መንገድ ተቀይሶ ወደ ሰማይ የምንወጣበት መሰላል ተተክሎ ክርስቶስን የምንመስልባቸው መስታወቶቻችን ቅዱሳን ተሰርተው የዓለሙን መድኃኒት የወለደች እመቤት በአማላጅነት በመስቀል ስር ተሰጥታን በዚህ ሁሉ የተከበበ የበረከት ሕይወት ውስጥ እያለን ዓለም ጎትታ አውጥታን ያፈነገጥን ብዙዎች ነን። ስጋ የሳበን፣ ዝሙቱ የሳበን፣ ዘረኝነቱ የሳበን፣ ነፍሰ ገዳይነቱ የሳበን፣ ኃጢአቱ የጎተተን ብዙዎች ነን። ስለዚህ ብዙ የኃጢአት ዘመናትን ኖረናል። ስለዚህ የመሻገሪያ ማሰቢያ ሰጠን እግዚአብሔር። አሁን 12 ወራት አሉ። 12 ሰዓታት፣ 12 መዓልትና 12 ሌሊቶች አሉ። እነሱን ስንሞላ አንድ ቀን ይባላል። እነዚህ በ7 ሲባዙ አንድ ሳምንት ይሆናሉ። በ30 ሲባዙ አንድ ወር ይሆናሉ። በ12 ሲባዙ አንድ ዓመት ይሆናሉ። 12 ወራት አንድ ዓመት ሆነው ግን እግዚአብሔር ደግሞ ከነዚህ ውጪ አንድ ደግሞ ሰጥቶናል። 13ኛ ወር ሙሉ ወር አይሞላም። ነገር ግን ወደ አዲስ ዓመት ለመሻገር ሽርፍራፊ ቀናት የወሩ ሽርፍራፊ ሰዓታት ተመርጠው 5 ቀናት ይወጣቸዋል። በእነዚህ 5 ቀናት ውስጥ ደግሞ እግዚአብሔር ስያሜ ሰጥቶናል። በቤተክርስቲያናችን ይሄ ቃል ጳጉሜ ይባላል። ጳጉሜ ማለት ኤጳጉሜን ከሚባለው የግሪክ ቃል የወጣ ነው። ትርጉሙ ተጨማሪ ማለት ነው፣ ስጦታ ማለት ነው። አያችሁ፣ ጭማሪ ነው የሰጠን እግዚአብሔር። ጭማሪ ስጦታ እንደ ጉርሻ የሰጠን እንድንጠቀምበት። የዘለሉበት በዛው ዘለው ያባክኑታል። ልብ ያገኙበት ሰዎች ግን እስከ ዛሬ በስጋ ኖርኩኝ፣ ስለዚህ አሁን ከዚህ በኋላ የጾምና የጸሎት ጊዜ አድርጌ እግዚአብሔርን ጠይቄ በአዲስ ሕይወት ለአዲስ ካላንደር ለአዲስ ማንነት ልነሳ ስንል ነው። እንግዲህ ዘመነ ዮሐንስን ጨርሰን ወደ ዘመነ ማቴዎስ ልንመጣ ዓመታቱን ጨርሰን ይቺ ጭማሪዋ ስጦታ ይዘናል። ተውሳክ ማለት ነው። ወሰከ ጨመረ ነው። ሕይወቴ በነዘላ እመተሰልጠ ወሃልቀ ወስክኒ ክራማተ እስከ ገብር ጽድቀ። ሕይወቴ በስንፍናና በድካም እያለቀ ቢሆንም ጽድቅን የምሰራበትና ንስሐ የምገባበት ዓመታትን ጨምሪልኝ ብለን እመቤታችን የምንማጸንበት አለ። ዘመናትን ጨምሪልኝ ጨምሪልኝ የሚለው ቃል ከልጅሽ ከወዳጅሽ አማልደሽ አሰጪን ማለት ነው። የሁሉም ነገር ሰጪ እግዚአብሔር ነው። ሙሴ ውሃ ይሰጣቸው ነበር። ከማን ተቀብሎ? ከእግዚአብሔር። ድንግል ማርያም ደግሞ ከልጇ ከወዳጇ አስታርቃን እድሜ ታስጨምርልናለች። የንስሐ ዘመን ደጉና ሩሩህ እግዚአብሔር ጳጉሜን ጨመረልን። ስንሻገር ዝም ብለን እንዳንሻገር ዓመታትን ስንቆጥር በጳጉሜ ወራት ውስጥ በጾም በጸሎት ያለቀ አሮጌውን ሰውነት አውልቀን በአዲስ ተፈጥሮ እንድንቆምበት ጳጉሜ ተሰጠን። በወራት አቆጣጠር ጳጉሜ መሸጋገሪያ ትባላለች። ያ ብቻም አይደለም። ከመሻገሪያነቷ ባሻገር ደግሞ የዕለተ ምጽአት መታሰቢያ ሆና በኢትዮጵያ ቤተክርስቲያን ትሰበክበታለች። ምክንያቱም አሁን እንግዲህ ቀኒቱንና ሰዓቲቱን አታውቁምና ንቁ ማለት ጌታ የሚመጣበትን ዓለም የምታልፍበትን ቀን ነው። ጌታ ሲመጣ ዓለም ታልፋለች። የምድር ሕልውና ያከትማል። የሰማይ ኃይላት ይነዋወጣሉ። ሙታን ይነሳሉ። መለከት ይነፋል። ሁሉም ይቆማሉ። ከዚያ ኃጢአተኞች ለሰይጣንና ለመላእክት ወደ ተዘጋጀ ወደ ግራ ይጣላሉ፣ ወደ ገሃነመ እሳት። አያችሁ፣ ሰዎች ኃጢአት ሲሰሩ የሚጣሉት የሰይጣን ቦታ ላይ ነው። የሰዎች ቦታ ግን መንግስተ ሰማያት ነው። ዓለም ከተፈጠረ ጀምሮ ያዘጋጀላችሁ ወደ አባቴ ቤት ወደ ተድላና ደስታ ወደ መንግስተ ሰማያት ግቡ፣ ይህንን ርስት ውረሱ፣ ሀገራችን ሰማይ ነው ያለው ቅዱስ ጳውሎስ መምህራችሁ ይህንን አይቶ ነውና፣ ስለዚህ ወደዚህ ግቡ እንባላለን። መድኃኔዓለም ለዛ ክብር ሁላችንንም ያብቃን። ኩነኔ ያስፈራል ምዕመናን፣ ገሃነም ያስፈራል። በምድር ላይ ለመኖር የጣርነውን ያህል ላለመኮነን ብንጥር የተሻለ ይመስለኛል። ምክንያቱም ትክክለኛውና የተሻለው ማንነት ለእግዚአብሔር መንግስት ራስን ማጨት ነው። ክርስቲያኖች ለሰማይ የታጩ ናቸው። በምድር ከንቱነት ውስጥ እየባከኑ ዘመናቸውን የሚያሳልፉ አይሆኑም። ስለዚህ ጳጉሜ በሃይማኖት ለሚኖር ሰው የማንቂያ ደወል ነው። እንግዲህ ንቁ፣ አሁን ሊሻገር ነው። ዓመቱ አለቀ፣ 5 ቀን ቀረው። 30 ደፍነ ጨርሰ እንደ tip የተሰጠህን 5 ቀን እንደ አንድ ወር ቆጥረ 13ኛ ወር ብለህ በኃጢአት እንድትኖርበት አይደለም። እግዚአብሔር የሰጠን የጨመረልን ቸርነቱን ርኅራኄውን የምናይበት ነው። መሻገሪያ ማለት ነው። በዕለተ ምጽአት ታስቧል። ዕለተ ምጽአት ማለት ዓለም የምታልፍበት የምንሻገርበት ነው። በዕለተ ምጽአት ከሚያልፈው ወደማያልፈው ዓለም እንሻገራለን። ከምድራዊው ወደ ሰማያዊው ዓለም፣ ከጊዜያዊው ወደ ዘላለማዊ ዓለም መሻገሪያ ነው ምጽአት። ጳጉሜም ልክ እንደዚህ ከአሮጌው ዘመን ወደ አዲሱ ዘመን እንሻገርበታለን። ከዘመነ ክረምት ወደ ዘመነ መጸው የምንሻገርበት ነው።
ወደ አዲስ ዓመት የምንመጣበት፣ የአየር ጠባዩ የሚቀየርበት፣ የደፈረሰው የሚጠራበት ነው። መስከረም ሲጠባ እነሆ መስከረም ጠባ እንላለን። እስመ ናሁ ክረምት አለፈ ወዝናብ ገብአ ድኅሬሁ ጽጌ አስተርአየ በውስተ ምድርነ። የደፈረሰው ውሃ ይጠራል። ጎርፉ በሙሉ ውሃ የነገሰበት ዘመን ያከትማል። ከዚያ በኋላ ዘመነ መጸው ይጀምራል። ክረምቱም ያበቃበት ዘመን ነው። ስለዚህ ከክረምቱ የምናሳልፍበት፣ ዝናቡ አልፎ የሚሄድበት፣ ፀሐይ የምትወጣበት፣ አበቦች ፈክተው የሚታዩበት፣ የወፎች ዝማሬ የሚሰማበት፣ የአዲስ ዓመት ብስራት የሚሰማበት ነው መስከረም። አያችሁ፣ ለዚያ ያደርሰን። ነገር ግን በመሃል ምን አለች? ጳጉሜ አለች። ያንን የምንናፍቅበት በዚህ ጊዜ ውስጥ ሰዎች ራሳቸውን ያዘጋጃሉ። አንድ ሙሽራ ሰርጉ በደረሰ ጊዜ ወይንም አንዲት ሙሽራ ሰርጓ በደረሰ ጊዜ፣ ሙሽሮች በሰርጋቸው ወቅት ሰርጋቸው በደረሰ ጊዜ በሰው ይጠበቃሉ። እንክብካቤ ይደረግላቸዋል። የተሻለ የተመጣጠነ ምግብ እንዲበሉ ይደረጋል። ፊታቸው እንዲዋብ ይደረጋል። በሕዝብ ፊት በአደባባይ ለአዲስ ሕይወት ስለሚዘጋጁ የዝግጅት ጊዜ አለ ማለት ነው። ከዛ አዲስ ልብስ ለብሰው አምረው ብቅ ይላሉ። በሰርጉ ቀን የማያምር ሙሽራ የለም በታሪክ ውስጥ። በሰርጓ ቀን የማታምር ሙሽራ የለችም። ሁሉም የዛን ቀን ተኩለው ተውበው ስለሚቀርቡ ያምራሉ። የዝግጅት ጊዜያቸውን በአግባቡ ተጠቅመዋል ማለት ነው። እኔና እናንተም ወደ አዲሱ ዓመት ስንመጣ አሮጌ ሰውነታችንን በማውለቅ መልበስ አለብን። ሙሽሮች እንደዛ የሚመጡበት ምክንያት ሰውነታቸውን ታጥበው፣ ላጤነትን አውልቀው፣ በመንፈስም በስነ ልቦናም ተገንብተው፣ በስጋም ሰውነታቸውን ታጥበው ንጹሐን ሆነው ለብሰው ተኩለው ስለሚቀርቡ ነው። አያችሁ። ስለዚህ ለአዲሱ ዘመን ዝግጅት እግዚአብሔር ጳጉሜን የጨመረልን ዝግጅት እንድናደርግበት ነው። ያለፈው ዘመናችሁ ይበቃችኋል ሲለን ነው። አከለክሙ መዋዕል ዘኀለፈ ዘተቀነይክሙ ለፍትወተ ሥጋክሙ፣ ያለፈው በስጋ የኖራችሁበት ዘመን ይበቃችኋል። ስለዚህ እምይእዜሰ ጹሙ ወጸልዩ፣ ከዚህ በኋላ ጹሙና ጸልዩና አዲሱን ዘመን ጠብቁት፣ አዲሱን እግዚአብሔር ጠብቁት። ዕለተ ምጽአትን በጾምና በጸሎት በንስሐና በስግደት ጠብቋት ነው። ስለዚህ ጳጉሜ የክረምት ማብቂያ ናት። ዕለተ ምጽአትም የዚህ ዓለም ማብቂያ ናት። የምድራዊ ሕይወት ማብቂያ ናት። የደፈረሰው የሚጠራበት ነው። ጳጉሜ ወደ ጥራት ለመሻገር ድልድይ ናት። ዕለተ ምጽአትም ውጥንቅጡ ከበዛበት ድካም ካለበት ከዚህ ዓለም ተለይተን በእግዚአብሔር እቅፍ የምንኖርባት ምልክት ናት። ስለዚህ ወደማያልፈው መሻገሪያችን ናት። ስለዚህ ጳጉሜ በኢትዮጵያ ቤተክርስቲያን የዕለተ ምጽአት መታሰቢያ ሆኖ እግዚአብሔር በገሃድ በግልጽ ሆኖ እንደሚመጣ፣ ለኃጢአተኞች እንደሚፈርድባቸው፣ ለጻድቃን እንደሚፈርድባቸው፣ በኃጢአተኞች ፈርዶ ለጻድቃን እንደሚፈርድ የሚሰበክባት የዝግጅት ወር ናት። ቀኒቱንና ሰዓቲቱን አታውቁምና ንቁ ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ 2016 ዘመነ ዮሐንስን ጨርሰን 2017 ዘመነ ማቴዎስ ተጨምሮልናል። ቸር አምላክ ነው። ሩሩህ አባት ነው። ደግ ነው። ሳይገባን እግዚአብሔር የመስከረምን ፀሐይ ሊያሞቀን ነው። በተመሳሳይ ሰውነት፣ በተመሳሳይ እድፍ፣ በተመሳሳይ ኃጢአት፣ በተመሳሳይ ማንነት ነው ወይስ ተለውጠን ነው የምንጠብቀው? ስለዚህ ጳጉሜ መሻገሪያ ነው። የጾምና የጸሎት እግዚአብሔርን የመማፀን የመጠበቅ ነው። ስለዚህ አዲሱን ዓመት ለመቀበል ስንዘጋጅ ዕለተ ምጽአትንም የመጠበቅ ምልክት ስለሆነ ቤተክርስቲያን በዚህ ታስተምራለች። አዲሲቷን በጳጉሜ አዲሱን ዘመን እንቀበልበታለን ጳጉሜን ተሻግረን። ልክ እንደዚሁ ደግሞ አዲሲቷን ምድር ወይንም መንግስተ ሰማያትን በምጽአት እንወርሳለን። እናንተ የአባቴ ብሩካን ዓለም ከተዘጋጀ ጀምሮ ከተፈጠረ ጀምሮ ወደ ተዘጋጀላችሁ ርስት ግቡ እንባላለን። በዚህ በጳጉሜ ወር ልማደ ምዕመናን አለ። ምዕመናን ራሳቸውን ለእግዚአብሔር ያዘጋጃሉ። አምላኬ ሆይ ሳይገባኝ ጳጉሜን አደረስከኝ ይላሉ። ጸበል ይጸበላሉ። እሱ ደግሞ ከቅዱስ ሩፋኤል ጋር የተገናኘ መሻገሪያም ሆኖ አብሮ የሚሰበክ ስለሆነ ስለ ቅዱስ ሩፋኤል ስንማር በዚያኛው ክፍል እንማርበታለን። ግን ባጭሩ በጳጉሜ የምንቀበለው ዝናብ ራሱ ጸበል ነው። ምክንያቱም የአሮጌው ዘመን የመጨረሻ ስጦታ የእግዚአብሔር ምርቃት ስጦታችን ነው። በቸርነቱ ጨምሮልናል። እንደኛ ኃጢአት አይደለም፣ እንደሱ ቸርነት። ስለዚህ ክርስቲያኖች የተጨመረልንን ዘመን ቸርነቱን አስበን ልናሳልፍ ይገባናል። ኦርቶዶክሳውያን ምዕመናን በኢትዮጵያ ቤተ ክርስቲያን በጳጉሜ ወር የሚጾም ጾም አለ። ይህንን ጾም በታሪክ ደረጃ ስናያይዘው ከጾመ ዮዲት ጋር እናገናኘዋለን። መጽሐፈ ዮዲትን ማንበብ ግድ ይለዋል። ሆሎፎርኒስ የተባለውን ሰው ያሸነፈችበት ድል ያደረገችበት ነው። ለዚህ ድል ስትነሳ ግን ዮዲትና ምዕመናኗ በሙሉ ወይንም ሕዝቦቿ በሙሉ አንድ ላይ ወደ እግዚአብሔር በጾም በጸሎት ድል ለማድረግ እግዚአብሔርን የተማጸኑበት ነው። እኛም ዛሬ ስጋዊነትን ድል፣ ዘረኝነትን ድል፣ ኃጢአትን ድል፣ ርኩሰትን ድል፣ መዳራትን ድል፣ ጥንቆላንና መተት አስማትን፣ ምቀኝነት፣ ክፋት፣ ተንኮልን ድል እንድናደርግ ትጥቅ ያስፈልገናል። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃና ጦር ሁሉ ልበሱ ይለናል። መጋደላችን ከስጋና ደም ጋር አይደለምና ይላል። ስለዚህ ትጥቅ የምንታጠቅበት ይሆንልን ጳጉሜ። ጾምን የምንታጠቅበት ጸሎት፣ የእግዚአብሔር ዕቃና ጦር ጾም፣ ጸሎት፣ ስግደት፣ ምጽዋት፣ በጎነት ናቸው። እነዚህም በጎነት ለመላበስ ሰዎች ራሳቸውን የሚያዘጋጁበት ነው። በዚህ ምክንያት ጾመ ዮዲት ተብሎ ይታሰባል። የሕግ ጾም ግን አይደለም፣ የፈቃድ ጾም ነው። የወደደው ይጾመዋል። ካለበለዛ ደግሞ ማይችል ሰው፣ ምክንያት ያለው ሰው፣ የተለያዩ ጉዳዮች ወጥረው የያዙት ሰው፣ ነገሮች ያልተሟሉለት ግን ጳጉሜን በጸበልና በጸሎት በምጽዋት እግዚአብሔርን በመማፀን ያሳልፈዋል። እግዚአብሔር የአዲሱን ፀሐይ የአዲሱን ዓመት ፀሐይ እንድንሞቅ በበረከት በጸጋ በረድኤት ሁላችንን የሚጠብቀን። ስለዚህ የመሻገር ዝግጅት እንድናደርግበት ያስፈልጋል ማለት ነው። ወደ አዲሱ ዓመት ስንሻገር ወደ አዲስ ሕይወት አብረን እንሻገር። በአዲስ ዓመት አዲስ ሕይወት፣ በአዲስ ዓመት አዲስ ማንነት እንዲኖረን መሻገር አለብን። በጳጉሜ እንሻገር። ተውሳክ ነው። እግዚአብሔር ጨምሮልናል። ጭማሪ ማለት ነው። ወሰከ ጨመረ ነው። ከጨመረልን በተጨመረችልን ዘመን ውስጥ በዚያች ጊዜ እንኳን ለእግዚአብሔር እንስጠው እስቲ ይህንን ሰሞን። ከዚያ በኋላ በአዲስ ዓመት በአዲስ እቅድ በአዲስ ሰውነት እንነሳ። አሮጌው ሰውነት ይውለቅ፣ የዝሙት ሰውነት ይውለቅ፣ የዘረኝነት ሰውነት ይውለቅ። እነዚህን እንግፈፍ፣ ከሰውነታችን እናስወግድ። እኛ የተፈጠርንለት ዓላማ እግዚአብሔርን ለማገልገል ለማመስገን፣ ክብሩን ለመውረስ ነው። መንግሥተ ሰማያት የእኛ ነው። ገሃነመ እሳት የአጋንንት ነው። ወደ አጋንንት ቤት ለመግባት ዓለም ሁሉ እየጎረፈ ነው። እናንተ ግን ቀኒቱንና ሰዓቲቱን አታውቁምና ተግታችሁ ጠብቁ ስለሚባል በዚህ ወቅት ዕለተ ምጽአትን እያሰብን እንድንጠብቅ ያስፈልጋል። በንስሐ በጸጸት በይቅርታ በልመና በጸሎት ከአሮጌው ሕይወት ወደ አዲስ ማንነት መሻገር ያስፈልገናል። ጳጉሜ ተጨምሮልናል ለንስሐ ለመሻገሪያ ሕይወት ለማግኘት በረከት ለመልበስ። ስለዚህ የተጣላን ታርቀን አሮጌ ሰውነት መውለቅ አለበት። ያስረጁን ብዙ ኃጢአቶች አሉ ውስጣችን። ሱሰኝነት፣ ሴሰኝነት፣ ዝሙትና ርኩሰት፣ መዳራትና አምልኮ ጣዖት፣ እነዚህ ክፉ ክፉ እኩያት ፍትወታት በሙሉ የሰው ልጅ ያስረጁታል። ወደማያልፈው ዓለም እንዳይሻገር ይከለክሉታል። ከሰይጣን ጋር እንዲዳበል ያደርጉታል። ከሰይጣን ጋር ተዳብለን ገሃነመ እሳት እንዳንገባ እግዚአብሔር ወዳዘጋጀልን የአባቴ ብሩካን የሚለውን ድምፅ ለመስማት ዝግጅት ያስፈልጋል ማለት ነው። ስለዚህ ለበጎ ተግባር ለተለወጠ ሕይወት ጳጉሜን ልንጠቀምበት ያስፈልጋል። ዘመን የጨመረልን በእድሜያችን ላይ ይችን ሰዓት ይችን ደቂቃ የሰጠን የአባቶቻችን አምላክ ልዑል እግዚአብሔር ክብር ምስጋና ለስሙ ይሁን። በስንፍናና በድካም ዘመናችን እንዳያልቅ ኃይል እንድንላበስ በረከት እንድናገኝ ድንግል ማርያም እመቤታችን በአማላጅነቷ ትርዳን። የቅዱሳን መላእክት ጥበቃ የቅዱስ ሩፋኤል አማላጅነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር አሜን።